ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬ ቪዲዮአችን geological history of Ethiopia የሚለውን ነው የምናየው። መጀመሪያ ጂኦሎጂ ማለት ምን ማለት ነው የሚለውን ነገር በደንብ ነግራችሁና ከዛ የኢትዮጵያ geological history ምን ይመስላል የሚለውን ነገር ደግሞ በደንብ እናያለን። እንደምታውቁት ዘጠነኛ ክፍል ጂኦግራፊ አጠቃላይ የሚያስረው ስለ ኢትዮጵያ ነው። የኢትዮጵያ የመሬት አቀማመጥ ሊሆን ይችላል ዛሬ የምናየው ማለት ነው። Geological history of Ethiopia የመሬት አቀማመጧ ምን ምን እንደሚመስል እናጠናለን። ስለ ኢትዮጵያ ውስጥ የሚገኙ ስለ ወንዞች እናጠናለን። ስለ ኢትዮጵያ ውስጥ ስለሚገኙ ስለ climate እናጠናለን። ኢትዮጵያ ውስጥ ስለሚካሄደው economical activity እናጠናለን። ሁሉም ነገር የዘጠነኛ ክፍል ጂኦግራፊ ስለ ኢትዮጵያ ነው የሚያጠናው። 10ኛ ክፍል ስትደርሱ ደግሞ ስለ አፍሪካ፣ ከዛ ደግሞ 11ኛ ክፍል ስትሄዱ ስለ ዓለም ምናምን እያላችሁ ሰፋ ሰፋ እያደረጋችሁ ትሄዳላችሁ ማለት ነው። ለምሳሌ አዲስ አበባ ውስጥ የምትማሩ ተማሪዎች ካላችሁ አካባቢ ሳይንስ ስትማሩ እዛ ስለ አዲስ አበባ አካባቢያችሁ ሆነ ልክ እንደዛ ነው የሚሄደው። ለማንኛውም geological history ነው የምናየው፣ ከኢትዮጵያ perspective በደንብ እናያለን ማለት ነው። ከአሁን በፊት የሰሯቸው ቪዲዮዎች አሉ። Shape of Ethiopia፣ size of Ethiopia፣ geography ማለት ምን ማለት ነው ምናምን የሚሉትን ነገሮች ለዘጠነኛ ክፍል የሚሆኑ እነኛ እንደ introduction ስለሚሆናችሁ እነኛ ቪዲዮ ካላያችሁ እነኛን ቪዲዮ አይታችሁ ወደ ዛሬው ቪዲዮ ብትመጡ አሪፍ ነው ብዬ አስባለሁ። እዚህ ጋር የምትመለከቱ መጽሐፋችሁ ነው። ግን እኔ ከመጽሐፉ ሁሉንም ነገር እያነበብኩ እንትን ተምላችሁ መጽሐፉ ላይ ምንም የሚቀር idea የለውም። እኔ አጠር አጠር እያደረኩ አስረዳችኋለሁ። እናንተ ደግሞ ሄዳችሁ መጽሐፋችሁን በደንብ ታነቡታላችሁ ማለት ነው። ያልገባችሁ ነገር ካለ ደግሞ comment ላይ መጻፍ ትችላላችሁ። እንዲሁም ደግሞ እዚህ ጋር በምትመለከቱት ስልክ እኔም ማናገር ትችላላችሁ ማለት ነው፣ ያልገባችሁ ነገር ሲኖር። እንዲሁም ደግሞ ኦንላይን ትምህርትም ከፈለጋችሁ ከላይ በምታዩት ስልክ ደውላችሁ ተመዝግባችሁ መማር ትችላላችሁ ማለት ነው፣ የምትፈልጉትን ትምህርት ማለት ነው። ዛሬ ቀጥታ ወደ geological history of Ethiopia የሚለውን ነገር ወደ ማየት እንገባለን ማለት ነው። መጀመሪያ geological history ከማየታችን በፊት geological የሚለውን ነገር ልንገራችሁ። Geological፣ geo ማለት earth ማለት ነው፣ መሬት። Logic ማለት study ማለት ነው። ስለዚህ ስለ መሬት ማጥናት ነው። ስለ መሬት ምን ልናጠና እንችላለን? ቅርጽ፣ ለምሳሌ እኛ አካባቢ ተራራ፣ ወንዝ፣ ገደል፣ ሜዳ ምናምን ሊሆን ይችላል። ስለዚህ geological history process ማለት ይሄ በምን አይነት process ነው የተፈጠረው? ለምሳሌ ተራራው በምን አይነት process ተፈጠረ፣ ወንዙ እንዴት ተፈጠረ፣ ምናምን process ኡ ምንድን ነው ያለመፈጠር የሚሉትን ነገር ነው። ስለዚህ ጂኦሎጂ ማለት the study of earth ማለት ነው። Geo ማለት earth ነው። Logy study ነው። ስለዚህ geology study of earth፣ ስለ መሬት ማጥናት ማለት ነው። ስለዚህ ስለ መሬት process ኡን፣ geological process ኡን በደንብ እናያለን ማለት ነው በዚህ ቪዲዮአችን ላይ። መጀመሪያ geological time scale የሚባል አለ። Geological time scale የምንለው መቼ ነው? መሬት ከተፈጠረ 4.5 ሚሊዮን ዓመት ሆነው እንደዚህ ምናምን እያልን እንጠራለን። ስለዚህ time scale ማለት በሆነ time range ከፍለን ከዚህ እስከዚህ ይሄ ነው፣ ከዚህ እስከዚህ ይሄ ነው። ለምሳሌ የእናንተ የእኔን time scale ብነግራችሁ ከ2000 ጀምሬ እስከ 2014 ከ1 እስከ 12ኛ ክፍል ተማርኩ። ከዛ ወዲህ ደግሞ ዩኒቨርሲቲ ገብቼ still እንትን እያልኩ ነው። ምንድነው በ time scale ከፋፍላችሁ ልክ እንደ ስለዚህ የመሬትንም እንትን እንከፋፍለዋለን በ time scale። ግን እነኛ time scale ምን ምን ናቸው ነው ስናጠና፣ የመጀመሪያው era የሚባል አለ። ከዛ ደግሞ ምን አለ? Period የሚባል አለ። ከዛ ይሄ period ደግሞ epoch የሚባል አለ። እነኚህ epoch ኦች ደግሞ ወደ year ይቀየራሉ ማለት ነው። ከዛ ወዲያ ያሉትን time scale ኦች ታውቃላችሁ። መጀመሪያ አሁን ጊዜ measure የምታደርጉባቸው instrument ኦች ለምሳሌ ቢኖሯችሁ መጀመሪያ በቀን ልትለኩ ትችላላችሁ። ወረድ ስትሉ ደግሞ በምን ልለኩ ትችላላችሁ? በሰዓት። ከዛ ደግሞ በምን ትለኩታላችሁ? በደቂቃ፣ ከዛ በ minute እያለ። ስለዚህ የመሬትንም geological time scale መጀመሪያ era የሚባል አለ። በ era እንላካቸዋለን። አራት era ዎች አሉ። Mesozoic፣ Cenozoic፣ Paleozoic። እያንዳንዶቹን era ዎች ሁሉንም እናያለን። ለማንኛውም አራት era፣ era ማለት ያው የመሬትን እንትን ምን ያክል ነው earth year ዋን ማለት ነው። ያንን ለማወቅ የምንጠቀምባቸው period መለኪያ ናቸው። ልክ እንደ ጊዜ መለኪያ ማለት ነው። ግን ብዙ ጊዜ ነው represent የሚያደርጉልን። Period ስንል ደግሞ era ዎችን በ period እንከፋፍላቸዋለን። ልክ ሰዓትን በደቂቃ እንደምንከፋፍለው ከዛ ደግሞ period ን በምን በ epoch እንከፋፍለዋለን። ደግሞ ሰዓቱን በደቂቃ፣ ደቂቃውን ደግሞ በሰከንድ እንደምንከፍለው ልክ እንደዛ ነው። ከዛ ደግሞ epoch ን በ year እያልን እነኝህን እየከፋፈልን እየከፋፈልን እንሄዳለን። እነኚህ time scale ናቸው measure የምናደርግባቸው። ስለዚህ geological era are different based on three characteristics ናቸው። እነኚህ era ዎች በሶስት ነገር ይለያሉ። የመጀመሪያው ምንድነው? The relative position of the continent። አንደኛ አሁን ላይ የነበረው የዓለም አቀማመጥ የካርታው ማለት ነው በ position ኑ ይለያያል። መጀመሪያ እንደዚህ አልነበረም ማለት ነው። መጀመሪያ መሬት ምድር ምናምን ሲፈጠር እንደዚህ አይነት position አልነበረውም። ስለዚህ the relative the position of the continent፣ በ continent ኦቹ position ይቀየራል ማለት ነው። ይሄ የመጀመሪያው difference ነው። ሁለተኛው the characteristic of prevailing climate ነው። ከዛ ምንድነው climate ኡ ምን አይነት climate በየጊዜው experience እንደሚያደርግ፣ ለምሳሌ በመጀመሪያ ሰዓት ላይ በጣም ሞቃት ሲሆን እንደዛ እየተቀየረ እየተቀየረ አሁን temperature ኡ ይቀየራል። Climate ስንል ሁለት ነገሮች weather and climate ሁለት ነገር ይዛል። ለምሳሌ ጠዋት ስትነሱ ይቀዘቅዛችኋል፣ ማታ ላይ ደግሞ እንደዚህ ይሞቃል ምናምን። ሁልጊዜም ይሄ ለአጭር ጊዜ የሚሄዱ ከሆነ እነኚህ weather ይባላሉ፣ የአየር ሁኔታ የምንላቸው ማለት ነው። የአየር ጸባይ እና የአየር ሁኔታ ተብላችሁ የተማራችኋቸው። አንደኛው ግን ከሆነ ምንድነው ለረጅም ጊዜ ያክል የሚቆይ ማለት ነው። ለምሳሌ ክረምት ላይ እኛ ጋር ሁልጊዜ ለረጅም ሰዓት እኛ ከተወለድን ጀምሮ ወይም ደግሞ ከበፊት ጀምሮ ክረምት ላይ ዝናብ ይጥላል። በበጋ ደግሞ እንደዚህ normal አሁን ይሄ የለመድነው አየር አለ። ይሄ እየተደጋገመ እየተደጋገመ ስንሄድ ለረጅም ለ30 ለ20 ዓመት ምናምን ለ50 ዓመት ሊሆን ይችላል የሚቆይ ከሆነ period ይባላል፣ climate ይባላል። Weather ከሆነ ግን በየጊዜው የሚቀያየር ነው ለምሳሌ። ስለዚህ በዚህ በ era ጊዜ የመጀመሪያው continental position ኣቸው ይቀያየራል። ለምሳሌ አፍሪካ የነበረበት አሁንና ኤስያ የነበረበት ቦታ የተቀያየረ ነበር ማለት ነው፣ አውሮፓ ምናምን ነገር። ሁለተኛው ደግሞ climate ኣቸው ነው። አሁን አውሮፓ ብትሄዱ temperate climate ነው ያላቸው፣ ማለት ተስማሚ የሆነ ማለት ነው። Temperate region የሚባል አለ፣ cold region የሚባል አለ፣ ቀዝቃዛ እና ደግሞ hot region ማለት ነው። ስለዚህ አሁን በ climate ኡም ይለያይ ነበር ማለት ነው። Due to time ጊዜ እየተቀየሩ ለምሳሌ አንዳንድ ቦታ ላይ አሁን እናንተ ራሱ sense የምታደርጉት ከጊዜ ወደ ጊዜ የሆነ ቦታ ላይ ቁጭ ብላችሁ በጣም የማይበርደው ቦታ ላይ ይበርዳችኋል። ለምሳሌ ደብረ ብርሃን አካባቢ ስትሄዱ ደብረ ብርሃን ምንድነው በፊት በጣም የሆነ ብርድስ feeling ነበረው። ግን አሁን ደብረ ብርሃን ላይ በጣም ብዙ ኢንዱስትሪዎች ምናምን እየተሰሩ ሲሄዱ ደግሞ ወደ ሙቀት ምናምን ምናምን እየተቀየረ ይመጣል። ስለዚህ በእነዚህ ነገሮችም በሁለተኛው case ይቀየራል ነው። ሶስተኛው the predominant life form of plant and animal። እዚህ ጋር ደግሞ life plant እና animal ስላሉበትም geological era ን እነኚህ ከሁሉም ውስጥ ምን ያደርገዋል? Different ያደርገዋል። ስለዚህ geological era ከነኚህ ከ time scale ኦች ከአራቱ ውስጥ የሚለይበት በእነኚህ በሶስት ነገር ነው። አንደኛ position፣ የፕላኔቶቹ አቀማመጣቸው relative position ኣቸው፣ ሁለተኛ ደግሞ climate ኡ፣ ሶስተኛ ደግሞ predominant life form። Life form የምንላቸው fauna and flora የሚባላሉ። Fauna ማለት animal የምንላቸው ናቸው። Flora ደግሞ plant ወይም ደግሞ እንስሳት የምንላቸው ናቸው። ስለዚህ በእነኚህ በሶስቱ ነገሮች ይለያዩ። ከዚህ ጋር መያዝ ያለባችሁ ነገር ምንድን ነው? Geological time scale measure የምናደርገው በአራት ነገር ነው። አንደኛ በ era፣ era ን ደግሞ ስንከፋፍለው በ period ይሆናል። Period ን ስንከፋፍለው epoch ይሆናል። Epoch ን ደግሞ በአመት እንከፋፍለዋለን። አመትን ደግሞ በቀን እንከፋፍለዋለን። ቀን ደግሞ በምን እንከፋፍለዋለን? በሰዓት፣ ሰዓትን በደቂቃ፣ ደቂቃን በሰከንድ፣ ሰከንድን በማይክሮ ሰከንድ፣ ማይክሮ ሰከንድን በሚሊ ሰከንድ እያላችሁ በጣም መውረድ ትችላላችሁ። ግን ምንድነው ለረጅም ዓመታት እንትን ስንል በ era እንከፋፍላቸዋለን ማለት ነው። በ era እንከፋፍላቸዋለን። ስለዚህ ልክ እነኝህ ነገሮች መያዝ አላችሁ። ሌላው በእነኝህ እንከፋፍላቸዋለን። Era ን ከሌሎቹ geological time scale different የሚያደርጉት እነኝህን ሶስቱ ነገሮችን በደንብ ማወቅ አለባችሁ ነው። ሌላው እንግዲህ era ብያችኋለሁ። እዚህ ጋር መጀመሪያ era አለ ብያችኋለሁ። ከዛ period፣ ከዛ epoch። አሁን era አለ። አሁን ለምሳሌ አራት era ነው ያለን። አንደኛውን era አይተን በውስጡ ምን አለ? Period አለ። ከዛ በውስጡ epoch ይዛል። ከዛ ደግሞ year አለው ማለት ነው። ስለዚህ አሁን era ነበረ። Era ውን ወደ period እንከፍለዋለን። ስለዚህ በዚህ በአንዱ era ውስጥ period አለ፣ ደግሞ በ period ውስጥ epoch አለ። ስለዚህ era ው እነኝህን ሁሉንም አጠቃላይ ይዝልናል ማለት ነው። Maths ላይ ስትማሩ subset፣ proper set ምናምን የሚሉት ነገር ተምራችኋል አይደል? ስለዚህ period፣ epoch እና years the subset of ምንድን ናቸው? Era ናቸው። Era ውስጥ የሚገኙ ናቸው ማለት era ውን እየከፋፈላችሁ ስሩ። በአንድ ሰዓት ውስጥ ምን አለ? ሰከንድ አለ፣ ደቂቃ አለ፣ micro second አለ፣ ሚሊ ሰከንድ አለ። ልክ እንደዛ ማለት። ስለዚህ አንድ era ስናይ በውስጡ ያሉት period ኦች ምን ምን ናቸው፣ epoch ኦቹ ምን ናቸው፣ አመቶቹ ምን ምን ናቸው የሚሉትን ነገር focus ማድረግና ማየት አለብን። ስለዚህ geological process ኢትዮጵያ ስንል አሁን በእያንዳንዱ era ውስጥ ለምሳሌ አሁን የምናየው በ Precambrian era ነው የመጀመሪያው። በሱ ውስጥ ኢትዮጵያ ውስጥ ምን ምን ተካሄደ ነው ዋናው ጥያቄ። አሁን የመጀመሪያው Precambrian era ካለ በ Precambrian era ውስጥ ምን process ነበር? ኢትዮጵያ ምን ምን አይነት ነገር ተፈጠረ? ኢትዮጵያ ውስጥ ተራሮቹ የተፈጠሩ መቼ ነው? በማንኛው era ጊዜ ነው? ወንዞቹ የተፈጠሩት፣ climate ኡ እንዲህ አይነት እጽዋት ምናምን የተፈጠረው በማንኛው era ጊዜ የሚለውን ነገር ነው ማለት ነው focus አድርገን የምናየው ነው። So በ Precambrian era 4.5 ቢሊዮን to እስከ 600 ሚሊዮን years ይዛል። ያ ማለት እንግዲህ ምንድነው ከሩቁ ወደ ቅርቡ ነው የምንመጣው። ያ ማለት 4.5 ቢሊዮን ዓመት አስቡት፣ 4.5 ቢሊዮን ዓመት እስከ 600 ሚሊዮን ዓመት ድረስ ያለውን Precambrian era ነው። እንግዲህ ከኋላ ከመጀመሪያ በቃ exist የሆነ ነገር existence ተጀመረ ብለን ካሰብንበት 4.5 ቢሊዮን ዓመት እስከ 600 ሚሊዮን ዓመት ድረስ ያለውን፣ ያ ማለት ከድሮ ጀምሮ ወደ ተጠጋ ያለው ደግሞ 600 ሚሊዮን ነው አይደል? ስለዚህ ይሄኛው ዓመት Precambrian era cover ያደርገዋል። ስለዚህ Precambrian era በዚህ ጊዜ ውስጥ ነው የተካሄደው ማለት ነው። በ Precambrian era ውስጥ የተካሄዱት ሁሉም ድርጊቶች ማንኛውም ነገሮች ምንድን ናቸው? በዚህ ጊዜ ውስጥ የተካሄዱ ናቸው ማለት ነው። ከ4.5 ቢሊዮን ዓመት እስከ 600 ሚሊዮን ዓመት ድረስ ማለት ነው። Ago ማለት ከነኚህ ከ600 እና በእነኚህ መካከል የሚገኝ ማለት ነው። Oldest and the longest geological era። እነኚህን እዚህ ጋር የምነግራችሁ ነገር ሁሉ ነው የሚያዙ ፈተና የሚመጡ ናቸው። ቀጥታ አንደኛ Precambrian era ከሁሉም ምንድነው oldest ነው። ብዙ ዓመትን cover ያደርጋል። ከ4.5 ቢሊዮን እስከ 600 ሚሊዮን በመሀል ያለውን ዓመት ስታስቡት በጣም longest ነው፣ ረጅም ጊዜ ነው፣ oldest ነው። እና ደግሞ oldest ማለት ያረጀ ምናምን ነገር ማለት old ነው ስንል ከኋላ ነው የሚጀምረው ማለት ነው። ከኋላ በቃ ከ4.5 ጀምሮ 600 ሚሊዮን። እንግዲህ ሌሎቹ era ዎች የምንመጣው ከ600 ሚሊዮን ወደዚህ እየቀረብን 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 ነው የምንመጣው። ስለዚህ ምንድነው oldest ነው፣ longest ነው። ከሁሉም era ዎች ከ geological era ዎች ውስጥ longest and oldest geological era is Precambrian era ነው። Cover 5/6 of earth geological time ምንድነው? አምስት ስድስተኛ የሚሆነውን የ geological time ኡን cover ያደርግልናል። እንግዲህ የቀሩት geological time ኦቹ አንድ ስድስተኛ የሚሆኑት ናቸው ማለት ነው። ያ ማለት አምስት ስድስተኛ ወደ percent ብትቀይሩት 500 ሲካፈል ለስድስት ነው የምታደርጉት አይደለም? 50 ሲካፈል ለስድስት ወደ 80 ምናምን ከ80% በላይ የሚሆነው የ geological time era ምንድነው በዚህ ነው cover የሚደረገው ነው ባጭሩ። አምስት ስድስተኛ percent፣ አምስት ስድስተኛ earth geological time scale በዚህ cover ያደርግልናል። ይሄ ምንድነው ማለት ነው? Longest ነው ማለት longest ነው ያልነው ከላይ ማለት ነው። Oldest ነው ስንል ከድሮ ጀምሮ ያለ ማለት ነው። እና ይሄን ነው የምትረዱት። Frequently organic movement አለ። ምንድነው? Orogenic movement። Orogenic movement ኦች በዚህ ጊዜ frequent የሆናቸው ማለት በተደጋጋሚ ይመጡ ነበር ነው። Formation of folded mountain፣ እነኚህ folded mountain form ይደረጋሉ። By the way ሁለት አይነት ነገር ነው። ተራራ፣ ወንዝ ምናምን እንዴት እንደሚፈጠር ልንገራችሁ። ለምሳሌ ሁለት force አለ። ይሄ ሁለቱ እጄ እንደዚህ አሁን ከዚህኛው እጄ ይመጣል፣ ከዚህኛው እጄ የሚመጣ force አለ። ሁለቱንም እንደዚህ ስታደርጉት እንዴት ሊፈጠር ይችላል? እንደዚህ ወደ ላይ ጉብጥ ሊል ይችላል እዚህኛው ጋር ማለት ነው። ወይም ደግሞ ሁለቱ force ኦች ወደ ተመሳሳይ አቅጣጫ እንዲህ ሲገፋፉ ማለት ነው። ያ ማለት እንደዚህ የሚገፋፋ force ግን እንደዚህ እንደተያያዙ ደግሞ እንደዚህ በሚለያዩ ሰዓት ይሄን እንደዚህ ስስቡት እንደሚል ወደ ውስጥ ይገባል ማለት ነው። ስለዚህ ተራራዎች የሚፈጠሩት እንደመሰላችሁ በመሬት ውስጥ internal force አለ ወይም ደግሞ endogenic force የሚባል አለ። መጽሐፋችሁ ላይ key term ኦች እዚህ ጋር አሉ፣ ላሳያችሁ። ቆይ መጽሐፋችሁ ላይ ይሄ ጋር ይታያችኋል። Endogenic force የሚል አለ። ይሄ እዚህ ጋር ያለው ማለት ነው። Endogenic force ማለት በመሬት ውስጥ ያሉ እንደነ እሳተ ገሞራ፣ የመሬት መንቀጥቀጥ ምናምን ምናምን አይነቶች ነገር ናቸው። እና ይሄ እንዴት ነው የሚፈጠረው? Mountain ኦች ተራራዎች የሚፈጠሩት በመሬት ውስጥ ያሉት እነኚህ endogenic፣ endo ማለት inside the earth ማለት ነው። በመሬት ውስጥ ያሉ force ኦች ወደ ተመሳሳይ አቅጣጫ ሲመጡ እንደዚህ ይገፋፋሉ። ሲገፋፉ እዚህ ጋር የሚገናኙበት ቦታ ያብጣል ወደ ላይ፣ that is ተራራው ተፈጠረ። ግን ከተሳሳቡ እዛ part ላይ ስንጥቅ ይልና ምን ይፈጠራል? ሸለቆ ወይም ደግሞ የሆነ ዝቅተኛ ቦታ ይፈጠራል ማለት በዛ sense ነው የምትለው። ስለዚህ በ Precambrian era ጊዜ folded mountain ተፈጥሯል እና frequent የሆነ orogenic movement ነበር። ሁለት action ነገር ትዛላችሁ ማለት ነው። ሁሉንም ነገሮች በደንብ መያዝ ነው። አሪፍ። ከዚህ በመቀጠል የምናየው ነገር ምንድን ነው? እነኝህን ካየን በኋላ በ Precambrian ጊዜ ሌላ ምን ተደረገ? Intensive የሆነ volcanic activity ነበር። Intensive ማለት large amount of volcano ነበር ማለት ነው። በየጊዜው erupt የሚሆን የሚወጣ volcano። Volcano እንዴት ነው የሚወጣው? መሬት ውስጥ ምን አለ? በጣም ሞቃት የሆነ ቦታ ይኖራል። ያንን ነገር የሆነ ቦታ ሲያገኝ ይወጣል ማለት ነው። ስለ volcanic activity በደንብ አስረዳችኋለሁ። ግን በዚህ በ Precambrian era ጊዜ intensive volcanic activity እንደነበረ ማወቅ አለባችሁ ማለት ነው። እነኝህን note ኦች እዚህ ጋር ምጽፍላችሁን እያንዳንዳቸውን just መያዝ አለባችሁ። It's must። Denudation ነበረ። Denudation የምንለው ምንድነው? Wearing down of mountain። Denudation ምንድነው መሰላችሁ? ለምሳሌ እዚህ ጋር just ላሳያችሁ እንዴት denudation እንዴት እንደሚካሄድ። Mountain ነበረ። ያ mountain ኣችን ምን ይሆናል? Wearing down ይሆናል። ለምሳሌ mountain ኣችን እንደዚህ አይነት mountain ቢኖር እዚህ ጋር ዝቅተኛ ቦታ ነው። ይሄኛው mountain ኣችን wearing down ሆነ ማለት ምንድነው? እየታጠበ እየታጠበ ከዚህና ወደዚህ እየሄደ እየሄደ ይቀንሳል size ኡን ወደዚህና ወደዚህ እንደዚህ ማለት ነው። ገብቷችኋል? ይሄ denudation ይባላል። Denudation process ማለት ተራራው እየቀነሰ እየቀነሰ፣ wearing down ማለት ወደ ታች እየቀነሰ እየቀነሰ ይመጣ ማለት። ስለዚህ በ Precambrian era ጊዜ there is a wearing down of mountain, this known as denudation። Denudation process ይካሄድ ነበር ነው that is። ስለዚህ እነኝህን ነው ቅድም የነገርኳችሁ። ወደ ተመሳሳይ አቅጣጫ ሁለት የሚገፋፋ force ቢመጣ እንደዚህ ሁለቱም እንደዚህ ነገር የሆነ ወደ ላይ እንደዚህ የሆነና ከዛ mountain ይፈጠራል። ደግሞ ወደ ተቃራኒ አቅጣጫ እንደዚህ የሚሳሳቡ ከሆነ እዚህ ጋር እንደዚህ አይሆን ሸለቆ ነገር ይፈጥራሉ። ይሄ internal force ነው። ለዚህኛው ገባችሁም አልገባችሁም don't worry፣ አስረዳችኋለሁ። ሌላ ቪዲዮ በደንብ አዘጋጅላችኋለሁ እዚህ ላይ ማለት ነው። ሌላው the first form of life በዚህ ጊዜ ነው የመጣው። First form of life የምንለው amoeba and jellyfish የምንላቸው ናቸው። ማለት ለመጀመሪያ ጊዜ ሰው በዚህ በ Precambrian era ጊዜ የለም ማለት ነው። የመጡት ምንድን ናቸው? አሜባ እና jellyfish። ስለዚህ first form of life በማንኛው era ጊዜ ነው የመጣው?
Denudation በማንኛው era ጊዜ ነው ያለው? Intensive volcano በማንኛው ጊዜ ነው ያለው? Formation of folded mountain መቼ ነው ያለው ብትባሉ ሁሉም መልሳችሁ Precambrian era ጊዜ። እዚህ ጋር የምጽፍላችሁ ነገር ሁሉም ነገሮች በ Precambrian era ጊዜ የተካሄዱ ናቸው። በዚህ ጊዜም የተካሄዱ ቀጣዮቹም era ላይ የሚካሄዱ ነገሮች ሊኖሩ ይችላሉ። እነሱም ስንደርስ እናያቸዋለን። ግን በ Precambrian era ጊዜ እነኚህ ነገሮች የተካሄዱ ናቸው ማለት ነው። ሁሉንም በደንብ ማወቅ አለባችሁ። ስለዚህ oldest rock formed ተደርጓል በዚህ ጊዜ። ያ ማለት oldest rock ማለት የድሮ ድንጋይ፣ እነኚህ crystalline basement የተባሉ ድንጋዮች ማለት ነው። Oldest rock ድንጋይ የተፈጠረው በ Precambrian era ጊዜ ነው ማለት ነው። ስለዚህ ድንጋይ መቼ ተፈጠረ ብትባሉ፣ አሁን አንድ ሰው መጥቶ ህይወት ለመጀመሪያ መሬት ላይ የመጣው መቼ ነው ስትባሉ ከ4.5 ቢሊዮን እስከ 600 ሚሊዮን በአመት ባለው አመት በፊት እና በ Precambrian era ጊዜ ነው ህይወት ወደዚህ የመጣው። የዛን ጊዜ ደግሞ አሜባና jellyfish ተፈጠረ። የመጀመሪያው ድንጋይም የዛን ጊዜ የመጣው crystalline basement ይባላል። Oldest rock ነው ማለት ነው። ስለዚህ oldest, which one is oldest crystalline basement it's formed in the Precambrian era ማለት that the point። በቃ እንደዚህ ብላችሁ መያዝ አለባችሁ። ሌላው basement complex የምንላቸው አለ። እዚህ ጋር crystalline basement ናቸው፣ oldest rock አሉ። ሌሎች ምንድናቸው? Basement complex የምንላቸው found in the beneath other rock ምንድነው? ድንጋይ አለ። ድንጋይ ስታዩ አሁን layer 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 አለ። እንደዚህ ይደራረባል ይደራረባል ምናምን አለ። እነኚህ basement complex የምንላቸው ደግሞ ከሌሎች ድንጋዮች ከታች በኩል ይገኙ ነበረ በዚህ ጊዜ ማለት ነው። Basement complex የምንላቸው ማለት ነው። አሪፍ። Central and North ትግራይ እንግዲህ ወደ ኢትዮጵያ ልንመጣ ነው። እነኚህ ሁሉ ነገሮች በምድር ላይ ተከናውነዋል። ግን እዚህ ጋር ችግሩ አሁን እናንተ ማወቅ ያለባችሁ ምንድነው? Geological history of Ethiopia ነው የሚለው እዚህ ጋር geological process in Ethiopia ነው። አሁን እስካሁን ያየነው እንደ አጠቃላይ ምን ምን ተካሂዷል የሚሉትን ነገሮች ሁሉንም ነገሮች አይተናል። እዚህ ጋር ያሉትን ነገሮች ማለት ነው። አሁን ለምሳሌ እነኚህ ሶስት ነገሮች እንደሚያስፈልጉ፣ era ን ከሌሎቹ period ኦች እንደሚለዩት ሶስት ነገሮች አሉ። Position of continent፣ prevailing climate፣ እነኚህ ነገሮች ሁሉንም አሁን አሳየኋችሁ ማለት ነው። እነኚህን አንብቧቸው። ምንም ያላወራነው ነገር የለም። ሌላው summary of major geological era፣ major geological era የሚባሉ አሉ። እዚህ ጋር ትንሽ ልንገራችሁ። እዚህ ጋር የምታዩቸው geological era ዎች አራት ናቸው። የመጀመሪያው Precambrian era is the oldest ይላል። Precambrian era ማለት oldest era ነው። እዚህ ጋር የምትመለከቱት ማለት ነው። Precambrian era የምንለው አሁን እስካሁን የምናየው ነው። ከ4.5 ሚሊዮን ዓመት እስከ 600 ሚሊዮን ዓመት ይቀጥላል። ከዛ Paleozoic era አለ፣ Mesozoic era አለ፣ Cenozoic era አለ። ሁሉንም era ዎች እናያቸዋለን። ግን ዛሬ አሁን Precambrian era ነው የምናየው። በ Precambrian era ጊዜ ምን ምን ተፈጠሩ የሚሉትን ነገሮች እዚህ ጋር እያየን ነው፣ ሁሉንም ነገሮች ማለት ነው። ለማንኛውም አራት አይነት era ዎች ነው ያሉት። Precambrian era፣ era ማለት ምንድን ነው ምናምን የሚለው ነገር ላይ ግራ እንዳትጋቡ። ምንድን ነው ልክ ሰዓት ማለት ምን ማለት ነው እያላችሁ ነው ማለት ነው። ጊዜ እየጠየቃችሁ ነው ማለት። ስለዚህ era ን ጠይቃችሁ ማለት ምንድን ነው? እነኚህን geological time scale ናቸው። Geological time scale፣ ከዛ era አለ፣ ከዛ period አለ፣ ከዛ epoch አለ፣ ከዛ አመት አለ፣ ከዛ ቀን፣ ከዛ እንደዚህ እያልን የምንቆጥርባቸው ማለት ያ ማለት ነው። እና አራት era ነው ያለን። አንደኛው era Precambrian ነው። ከዛ Paleozoic፣ Mesozoic፣ Cenozoic እያልን የምንቀጥላቸው ማለት። ስለዚህ Precambrian era ን እያየን ነው። አሁን ግን Precambrian era ን እያየን እያየን መተን እነኝህን ነገሮች ሁሉንም አየን። እስካሁን ያየናቸው ናቸው። ምንም አዲስ ነገር የለውም። እዚህ ጋር እንደምትመለከቱት አሁን በ Precambrian era ጊዜ ኢትዮጵያ ውስጥ ምን ተፈጠረ ነው አሁን የምታዩት ነገር ማለት ነው። ኢትዮጵያ ውስጥ ምን ተፈጠረ የሚለውን ነገር ስናይ እዚህ ጋር እንደምትመለከቱት Central and North ትግራይ፣ ትግራይ region ታውቃላችሁ፣ በማዕከላዊና በሰሜን ትግራይ አካባቢ ማለት ነው። ስለዚህ በማዕከላዊና በሰሜን ትግራይ አካባቢ በመቀሌ፣ በአሶሳ፣ ኢሊባቦር፣ አባይ Gorge፣ Central ሲዳማ፣ South ኦሮሞ፣ በደቡብ ኦሮሞ፣ በ South ባሌ፣ በቦረና፣ በ Central and በ Western ቦረና እነኚህ ነገሮች ይካሄዱ ነበር ማለት ነው። ስለዚህ አሁን እዚህ ጋር ለምሳሌ የሌሉ ቦታዎች አሉ ኢትዮጵያ ውስጥ፣ በእነኚህ region ኦች ጊዜ takes place ይደረግበት ነበረ ነው የሚለን እዚህ ጋር የምትመለከቱት ማለት ነው። በእነኛ ጊዜ አክሽኖች ነበሩ። እዚህ ጋር የምትመለከቱት ካርታ አለ። ይሄ map ይታያችኋል መቼም። ከታች የምትመለከቱት የኢትዮጵያ ካርታ እዚህ ጋር ይችኛዋ ይሄኛው color ይታያል። እዚህ ጋር ያለው just ቆይ detail አድርግላችሁ በእንትን አሁን ይሄኛው side ይታያችኋል። ይሄ ማለት በ Mesozoic era ነው። Mesozoic era ወይም marine sediment የምንላቸው አሉ። ይሄ Mesozoic era ነው። እዚህ ጋር ደግሞ Trappean lava የሚባለው እነኚህ ማለት ነው። እነኚህ ይሄ አማራ ክልል አካባቢ ያለው በዛ አካባቢ፣ ይሄ ደግሞ ወደ ደቡብ ኦሮሚያ አካባቢ ምናምን ይወስደናል። ይሄ ደግሞ አፋር region ምናምን ያለው Quaternary lava ናቸው። ስለዚህ crystalline rock እዚህ ጋር አሁን ምን ተፈጥሯል ብለናል። እዚህ ጋር ግን እኛ ያለው በእንትን ናቸው፣ በእነኚህ በመቀሌ አካባቢ እነኚህ እዚህ ጋር ያሉት እነኚህ በእነኚህ እዚህ ጋር የምታዩቸው ማለት ነው። እዚህ ጋር እነኚህኞቹ side ኦች እዚህ ጋር የጠራናቸው ናቸው ማለት ነው። ስለዚህ እነኚህ በኢትዮጵያ ውስጥ Takes place የሆነባቸው time ናቸው ማለት ነው። በዚህ መንገድ ማየት ትችላላችሁ። መጽሐፋችሁም ላይ እዚህ ጋር ከላይ የምታዩት አለ። In central and north ትግራይ today in few area of Ethiopia outcrop of old crystalline basement complex ይገኛሉ ማለት ነው። ስለዚህ crystalline basement complex ይገኛሉ ስንል በኢትዮጵያ ውስጥ ማለት ነው ያሉት። Found in the surface of the continuous denudation ለምሳሌ በ central and north ትግራይ ይገኛሉ። እዚህ ጋር የምትመለከቱት ማለት ነው። Central and north ትግራይ እነኚህ ማለት ነው። Crystalline basement የምንላቸው እነኚህ ይችኛዋ side ያለችባት ማለት ነው። ይችኛዋ side ያለችባት እዚህ ጋር እናገኛለን። ይሄ እንደዚህ አሁን የሚገኝባቸው እኮ ናቸው። የዛን ጊዜ የተፈጠሩ ድንጋዮች እስካሁን ድረስ ቆይተው የምናገኝባቸው area። Let's make it red and invisible ላርገው በደንብ ማለት ነው። በደንብ እንዲታያችሁ ላርገው በደንብ በቃ ይታያል። እነኚህ ነገሮች ያሉበት የዛን ጊዜ basement complex የተፈጠረበት ነው ማለት ነው። አሁን በደንብ ገብቷችኋል ብዬ ተስፋ አደርጋለሁ። ስለዚህ Precambrian era ን በዚህ መንገድ ነው የምትረዱት ማለት ነው። በ Precambrian era ጊዜ መጀመሪያ ከስንት እስከ ስንት ዓመት cover ያደርጋል? ከ4.5 ቢሊዮን እስከ 600 ሚሊዮን እና oldest እና longest የሆነው እንደሆነ፣ የመሬትን አምስት ስድስተኛ እድሜን ወይም geological time cover እንደሚያደርግ፣ folded mountain በዚህ ጊዜ እንደተገኙ፣ intensive የሆነ volcano እንዳለ፣ denudations እንደነበረ እዚህ ጋ የጻፍኩላችሁን በደንብ ማወቅ አለባችሁ። እና ደግሞ Precambrian era ኢትዮጵያ ውስጥ የት የት አካባቢ እንትን እንዳለ እነኝህን እዚህ ጋ የጻፍኩላችሁን ቦታዎች ሁሉንም ነገር ማወቅ አለባችሁ ነው። ስለዚህ የመጀመሪያውን era አየን ማለት ነው። ቅድም አራት አይደሉ ያልናቸው? የመጀመሪያው Precambrian era ን አሁን እዚህ ጋር ያለውን እዚህ ጋር ካየናቸው ውስጥ ከአራቱ ውስጥ ይሄንን አየን። ከነዚህ የሚቀሩ ሶስቱ ናቸው ማለት ነው። ከዛ Paleozoic era አለ። Paleozoic era ን ደግሞ በሚቀጥለው ቪዲዮዎችን ላይ በደንብ እናያለን ማለት ነው። ቪዲዮ እንዳይረዝምባችሁ እዚህ ጋር የምትመለከቱትን Paleozoic era የሚለውን next ቪዲዮችን ላይ በሚቀጥለው ቪዲዮ ሁለተኛ Paleozoic era ን ይዤላችሁ እመጣለሁ ማለት ነው። እስከዛው መልካም ጊዜ ይሆንላችሁ። መልካም ንባብ፣ በደንብ አንብቡ። ያልገባችሁ ነገር ካለ ጠይቁኝ። ኦንላይን ትምህርት ከፈለጋችሁ ከላይ በምትመለከቱት ስልክ ደውላችሁ መመዝገብና መማር ትችላላችሁ። Next በ Paleozoic era እስከምንገናኝ መልካም ጊዜ።